በኢትዮጵያ በ2014 ዓ.ም የዲጂታል ባንኪንግ ተጠቃሚዎች ቁጥር 43.3 ሚሊዮን መድረሱን የኢትዮጵያ ብሔራዊ ባንክ አስታወቀ።
ባንኩ ይህንን ያስታወቀው የባንኮችን ያለፉትን 4 ዓመታት አፈጻጸም አስመልክቶ ባሰናዳው የውይይት መድረክ ላይ ሲሆን፣ ዘርፉ ስኬት ካስመዘገበባቸው አገልግሎቶች ውስጥ የዲጂታል ባንክ አገልግሎት ተጠቃሽ መሆኑን በማንሳት የቴሌብር ድርሻ ከፍተኛ መሆኑን ጠቁሟል።
በዚህ በ2014 በጀት ዓመት ካየናቸው ለውጦች በተለይ ከቴሌ ብር መምጣት ጋር በተያያዘ ለብዙ ዓመታት ይህ ነው በማይባል አዝጋሚ ጉዞ ሲሄድ የነበረው የ digital payment እና የዲጂታል ክፍያዎችን፣ ኤሌክትሮኒክ ክፍያዎችን፣ ኤሌክትሮኒክ ግብይቶች እንደዚሁም ሌሎች ከዲጂታል ኢትዮጵያን 2025 ከተነደፈው ስትራቴጂ አኳያ ትልቅ አስተዋጽኦ ሊኖረው የሚችል ስራ ተሰርቷል ብለን እንገምታለን።
የብሔራዊ ባንኩ ገዢው አክለውም የኢትዮጵያ ባንኮች በሚሰጡት አገልግሎት ዓለም አቀፍ እውቅና እያገኙ መጥተዋል ያሉ ሲሆን፣ ይህ ደግሞ ልምድ ለመቅሰምና በቀጣይ የባንክ መስኩ ለውጭ ባንኮች ክፍት ሲደረግ ተወዳዳሪ እንዲሆኑ ያግዛቸዋል ሲሉ ተደምጠዋል።
ከዚህ ባለፈም ባንኮች በይበልጥ በ2014 ዓ.ም በቴክኖሎጂ አጠቃቀምና በሌሎችም ዘርፎች ከፍተኛ እድገት ማስመዝገባቸው የተነገረ ሲሆን፣ ብሔራዊ ባንክ ያወጣቸውን መመሪያዎችና ማሻሻያዎች በመተግበር የኢትዮጵያ ባንኮች ሀገሪቱ በተለያዩ ዘርፎች እድገት እንድታስመዘግብ ሚናቸው ከፍተኛ እንደነበርም ሰምተናል።